ዝም ብለህ እንግዲህ ና ና ና ና እዚያች ውስጥ
አልገባም።
አንተ አውጥተሃል። ሁለት ነው ያወጣህ። አንተ አንድ አውጥተሃል። አንተ ሁለት ነው አንተ ሁለት ነው ያወጣህ። አንተም ሁለት ነው ያወጣህ። አንተም ሁለት ነው ያወጣህ።
ማንም ማንም አይሆንም።
አንተ ሁለት ነው ያወጣህ።
አምስት ነው የሚሆን እባክህ።
እሺ በሉ። ብርቁ እሷን ወደዚህ በላትማ። ይሄስ እንደው ምን አይነቱ ደንቆሮ ነው? ወደዚህ በላት።
ያንቺ እረኛ መሰልኩሽ።
ምን ችግር አለ አሁን ወደዚህ ብትላት? ይሄስ እንደ ዝም ብሎ
ወደዚህ በላት።
እና እረኛሽ ነኝ እንዴት እኔ?
እስኪ አምጣልኝ አሁን።
ምን አላመጣም። ራስህ እኮ ስራ ከምትፈታ ቆመህ ሄደህ አታመጣትም።
ምን ችግር አለ? አጠገብህ ጋር አይደለም።
መቼ አሁን እኔ ስሄድ ይሉ የለ
ይሄስ እንደው እዛ ጋር እንደቆምክ
አልጫወትም። እንዴት እኔ ተጫውቼ ልመልስላችሁ
ሂድ አምጣልኝና ትጫወታለህ።
እና ምን አገባሽ? እንዲያውስ በእነሱ ጥጃ
ሂድ አምጣልኝና ትጫወታለህ።
አንተ ጥጃህን አትጠብቅም። አንተ ሂደህ የራስህ
እኛ ጓሮ ልትገባ ሆኖ ነው። ሂድ አምጣልኝ።
እና ራሱ ሂድና አምጣው።
ሂድ አምጣልኝ።
ኧረ ታልጫወት አልሄድም።
እሺ አንዴ ተጫወት።
አንዴ ተጫወት።
እሺ አሌ
ቁጥር ስንት ቁጥር ነው?
1100።
ይሄስ እንደው ቁጥርማ ከ1 እስከ 10 ነው የተባለው።
እሺ ከ1 እስከ 10 ነው የመጣው።
አይደለም ወይ አንድ ወይ ሁለት እያልክ።
ወይ አንድ ወይ ሁለት። እሺ ወይ አንድ ወይ ሁለት ነው።
አንተ ምን አይነት ደደብ
አንድ ነው ሁለት። አንድ ነው ሁለት። አንድ ነው ሁለት።
እኔ 10።
እሺ በል አሌ
ቦም ስንት ነው አሁን?
ና አንተ ዜሮ ነው ያወጣ።
እንደዚህ ነው።
አንድ አጥቻለሁ። አንድ አጥቻለሁ።
አንቺ ኧረ ተይ፣ ተነሱ ጋር ልፊያ ምን ያደርግልሽ? አንተ ተዋት አልኩህ አይደል?
ተዋቸው።
ቶማህን
ልጆች አይደሉ አይጫወቱም።
የለም ይሄኛው እግሩ እጁ እንትን አይደለም፣ ደህና አይደለም። እና ይነኩታል ብዬ ነው።
ልጅ እንደዚህ ሆኖ ነው የሚያድግ።
እሳት ነገር ፈጅቶታልና እሳት ነገር ፈጅቶታል።
ተው ምንም አይደል። ተው ምንም አይደል።
እሷን ህጣኒትን ወደ እስቲ ቀላቅያት።
ተዋቸው።
ይህችስ ትልቂቱ አንተዬ፣ እሺ ግን ደህና ነው ወይ?
እንዴት ነው? ምን እያሰብክ ነው እዚህ ቁጭ ብለህ? ምን እያሰላሰልክ ነው?
አስባለሁ ዝም ብዬ ድክም አለኝና መጥቼ እዚህ ተቀመጥኩ። ቤቱም ጊዜ ሊበላኝ ነው።
ያን ያህል ዘመን እንደዚህ አሁን እንደው አንድ ነገር ላማክርህ ነው የመጣው።
ማን?
አንተን ስለ ራስህ ጉዳይ።
ደግሞ በእኔ ጉዳይ ምን?
ዘላለም አሁን ማግባት አለብህ። በቃ እንዴት አይነት እሸት የሆነች ልጅ እውነት አጭቼልሃለሁ፣ መርጬልሃለሁ።
ኧረ እንደው ተወኝ እናቴ። ኧረ እንደው ምን ላደርግ ተነካከች።
እንዴት
ነገርኩህ እናቴ።
ዘላለም ይሄ ባህሪው እኮ እየተቀየረ መጣ። አሁን ይሄ እኮ ምን መሰለህ፣ ብቸኝነት ራሱ ጥሩ አይደለም። ይኸውልህ
እናቴ
ሰው ብቻውን ይሆን ዘንድ አየህ አይደለም ብዙ ተባዙ እኮ ነው የተባለው።
አንድም የቀራት ነገር የለም ይዛብኝ ስትሞት እናቴ።
ወንድ አለ ሴት ጎደሎ ነው።
ተው ግድ የለም ይሄ ኧረ እንደው የለም ተውማ፣ እንደው በዚህ ጉዳይ አንስማማም።
ሴትም አለ ወንድ እንደዚህ።
ታሁን ቀደም እኮ ሞክረኝ።
እንዴት ታዲያ ለምንድን ነው የማታገባ?
የለም አላግባም።
ውሃ ዘላለም አትቀልድ። እኔ ከምሬ ነው፣ እየቀለድኩ አይደለም። እውነቴን ነው የምነግርህ።
ምን ያደረግ ነው ማገባ? ከዚህ በኋላማ የልጅ ልጅ መጥቶልኛል። ከእሱ ጋር ደግሞ እሱን አሳድጋለሁ እናቴ።
አይ እንደው አይሆንም፣ አይሆንም።
ኧረ
ገና ብዙ ነገር እያሰብን ነው ዘላለም።
ኧረ ተወኝማ፣ ተወኝማ።
ገና ወደፊት
አንቺ ትልቂቱ ኧረ ተይ አንቺ አትረብሽ።
ወይናች ደግሞ አንቺስ
እሷ ልጅ አይደለች። እሷን አሁን እና እሷ ህፃን ልጅ ናት፣ ተዋት።
አልተጫወተችም እንዴ? እሷን ግን አልሰሳትም ነበር።
ይሄስ እንደው እሷን ተዋት።
ሽሮ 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 ሽሮ።
ሁላችንም አልመታም። በል ሂድ ከብት አምጣ።
ኧረ እባክሽ እረኛ መሰልኩሽ።
እና ቅድም ያልኳቸው አሁንማ በደንብ እንጫወት ዝም ብለን።
ሂድማ አንድ ያምጣልና
ቃልም ታፈርስ ቃልም ታፈርስ።
መቼ ነው ደግሞ ቃል መጣች እንጂ።
ሂድ አንድ ያምጣት።
አንቺ አላመጣልሽማ እንደ
አንድ ያምጣት።
አሁን እዚህ ከልጅ ጋር እንደው አንተ ኧረ ተው ትልቅ ሰው ነህ። አንድማ ፈልጌ ነው።
እንጫወት እንጂ።
ደህና ናችሁ? ጠይቅ ደህና ነሽ? እንደምን ነሽ? አንድማ ፈልጌ ነው።
ዋ
ማነው ስራልኝ አንድማ ና ፈልጌ ነው።
በዛው መልሳትማ ብርቁ በዛው መልሳት።
ተዋቸው፣ ተዋት፣ ተዋት፣ አትምታት። ተው እንጂ ተዋቸው፣ ይጫወቱ ልጆች አይደሉም። እና እኔ ይኸውልህ እንዴት አይነት ጥሩ ልጅ መሰለች። ብዙ ጊዜ ነው ያጠናኋት። ብዙ ጊዜ አጥንቼ
አልፈልግህ ብዬ መስሎ እዚህን እንዲህ ያለውን ነገር ፈልጌ ቢሆን ኖሮ እኮ ተቀደመ አደረገው ነበር።
እንግዲህ ከቀደም አደረገው ነበር።
እና ተቀደመ አደረገው አልነበረም
ያሰብከው ሰው ነበር። ያሰብከው ሰው
ነበረ። ምንድን ነው ሰው ሁሉ አይደለ ሲራወጥ የነበረ። እኔ ዘመዶች ደግሞ ለዚህ ለዚህ ያንሳሉ። እኔ ግን እንዲያው ተወኝ።
ያሰብከው ሰው ነበር።
ተወኝማ እናቴ፣ ልጄን ማሳደግ አንድ ነገር ነው። ከዚህ በኋላ ይሄኛው ደግሞ ይመጣልኛል። በቃ ከእነሱ ጋር እኖራለሁ። ግድ የለም።
አሁን እኮ ይኸውልህ፣ አሁን እኮ እሷም ትውለድ አይደለ? ትውለድ። ለእሷም እኮ እናት ያስፈልጋል።
ኧረ ምን ስታደርግ እናቴ
እቺ እንዴት አይነት መሰለችህ? እንደ እንጀራ
እንደፈረደብኝ ተዘመዶቿ ጋር ታክስቷ ጋር ሁኜ እናርሳታለን።
አሁን አንተ ልጄን በእንጀራ እናት አላሰቃይም እና እንደ አይደለችም እቺ።
ችግር የለውም። ተወኝ። ነው ከዚህ በኋላም እንጂ እንጂ ጠጅ የምትሸነፉ ነህ።
ይሄን ሁሉ አስቤ እኮ እውነቴን ነው። ይሄን ሁሉ አስቤ
እንጂ ጠጅ ናት ወይ ለእንጀራ እናት የምትሸነፍ?
አይደለም። እሱም አንድ ነገር ነው።
ሰው አለማወቅ
የጠጀንም ባህሪን ያውቋሉ፣ ያንተንም ባህሪ ያውቋሉ። ከዛ ጋር ያን ሁሉ አጥንቼ እኮ ነው እንትን ያልኩት።
ሌላ የጎደለ ነገር ስላለኝ ነው። ተወኝ። ይኸውልህ አሁን እሺ ብሎ ልቤ የማይቀበል።
እኔ ቁም ነገር ምን አገባኝ መሰለሽ? ዋ እና ትልቅ አይደለሁ ከዚህ በላይ ትልቅ ምን ልሁንልሽ? ዋ የሆነ እንዴት ያስታክላለሁ? እየኝ እስኪ ዋ አንቺ ደግሞ ዝም ብለሽ
ስማኝማ ልንገርህ፣ ዛሬ ማለት ነው ትልቅ ሰው ብሎኝ
ትልቅ ሰው እኮ ነኝ።
በቁመት እኮ አይደለም አይደለም እንጂ በሀሳብ በአስተሳሰብ እንደነ ቢሾው መሆን ትፈልግ አይደለም? ትልቅ ማለት
ኧረ እንደ ቢሾው ውስጥ አልፈልግም።
እንደማን ነው መሆን ትፈልግ? እኔ እንደምትፈልገው ላድርግ።
እንደምን ላድርግህ?
እንደምትፈልገው
እሙች እሙች በይኝ እስኪ እሙች እንጂ እሙች በይኝ እስኪ።
እሙች የሚባል ለሴት ልጅ ነው ብዬ ነበር እኮ ባለፈው። አንተ ወንድ ነህ፣ እሙት ነው የሚባል።
እሙች ነው የእውነት ሲሆን እኮ እሙች ነው የሚባል።
አሁን ያልኩህን አድርግልኝ።
እንደማን ትሆኚ? ምን ነው የማደርግልሽ?
እንደው አንድማ እዚያ ልንገርህ፣ ትልቅ ቁም ነገር ነው።
ምንድን ነው?
አደራ የዛሬን ስማኝ በል ብርቁዬ።
እንደው ተወኝማ እናቴ፣ ልቤ ተሷ ጋር ነው አብሮ የሞተ። አሁን እንደው ምንም ቢሉት እሺ የማይል የሚል አይደለም።
አይ ዘላለም እንደው በአንተ ብቻ እኮ አይደለም በዓለም የሚመጣ ነገር ነው ይሄ። አሁን አንተ ብቻ በቃ እንደው የአንተ ብቻ ሚስት ነው እንደዚህ የሆነ
ብቻ አይደለም የነበረች እሷ ሚስቴ ብቻ አይደለም የነበረች እናቴም ጭምር ናት። እና እሷ ተትናንት ዛሬ አፈር ለብሳ እኔ ሌላ ምሽት አቅፌ ልተኛ።
አንተ ላይ ብቻ ነው እንደው በዓለም አይደለ በሰው ልጅ ዘር እኮ እንደዚህ አይነት ነገር ይፈጠራል። እስከ መቼ ድረስ አዝነህ ትኖራለህ? እቺ ልጅ ሳታሳዝንም
ይሄ ይሻለኛል፣ እንዲሁ እንዲሁ መሆኔ ነው የሚሻለኝ።
እኔ እኮ ይኸውልህ ይሄን ሁሉ ነገር አስቤበት ነው።
መስፍን አንተ እኮ አንድ ነገር ተያዝክ ችክ ማለት ነፍስ
እህ ወይ እንግዲህ አንተ
እኔ ምን ጎደለብኝና ነው አሁን ተዚህ በኋላ ነው የማገባ?
እንዴት አረፈች? በቃ እሷ አረፈች እኮ እንግዲህ።
ከዚህ በኋላ ምን አረግ ነው የማገባ?
አሁን እሷ እራሷ አሁን አንተ እንደዚህ እንደሆነ እንድትኖር ትፈልጋለች?
ከዚህ በኋላ የማገባ ምን አረግ ነው? እስቲ ነገር ምን ጎደለብኝ ብዬ ነው የማገባ?
ኧረ ተው ዘላለም፣ ኧረ ተው እባክህ።
ኧረ ተወኝ እና ተወኝ። ይልቅ የዚያችን ሴትዮ ጉዳይ ሰማህ ወይ?
የማን
መልእክተኛ አልሰደድክም?
የማንን ነው?
የሙሽሪትና።
ኧረ ተወኝ፣ እኔ አልሰድም።
እንዴት?
የሙሽሪትም አልሰድም። እኔ እንግዲህ ምንም ሁሉ ነገር ስር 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 ዝብርቅርቅርቅ ብሏል።
ምንድን ነው ዝብርቅርቅ ብሏል?
በምን ብዬ ነው እንትን የምላት?
እንሂድ ስልህ ግድ የለም ተዚህ በኋላ እነሱ ዘመዶቿ እዚያው ስላሉ እነሱ ይፈቱታል አልከኝ።
እንደፈለጋት እንደው ደስ ካላት ትምጣ፣ ደስ ካላላት ትሂድ።
ልጅቷን ብለው አሁን እኮ ተዚያ ሰውዬ ጋር ያለውን ነገር እንዴት አድርገን ነው የምንፈታው?
እኔና ብርቁነን እንደ ድሮ እንኖራለን። በቃ ከፈለገች ትምጣ፣ ካልፈለገች እኔ ምን ቦጣኝ ምን ቦጣኝ። ዘላለም ታውቀኛለህ አይደል? እኔ እንደዚህ አይነት ነገር አላውቅም።
እንዲያው ስላረክ የሚሆን ነገር የሚፈታ ነገር አለ።
ለምኜ መኖር አልችልም። እኔ አሁን ይኸውልህ ስህተት በተፈጠረ ቁጥር አይ ስህተት በሰራው ቁጥር እኔ ደግሞ ተሸማቅቄ ሞት።
አድርገህ ነው የምትለምነህ?
ስህተት እኮ ነው። አሁን ዘላለም አንተ በአንተና እኔ መጣላት ምክንያት ልጅቷ ያለችበትን ቦታ እንኳን ራሱ እያወቅህ አልነገርከኝም።
አሌ ቡም እሱ ነው እሱ ነው።
ሁሌ ለእሱ የምትፈረጅልኝ እሱ አይደለም።
እሱ ነው። እኔ ለእሱ በቀዋለሁ፣ ለዚህ እኔ በቀዋለሁ። ተው አንተ።
ሁለትሽን ሰፈር አገኝሻለሁ። ቆይ
እና እኔ እናንተ እንጫወት በቃ። አሌ ቡም አንተ ነህ።
እሱንማ ነገርኩህ አይደል? የተፈጠረውን ነገርኩህ አይደል እንዴ?
እንደገና ደግሞ ያ ማነው ግርማ የሚባል እንዲያው ምን ብዬ ነው እሱን ሰያሜ የምሰጠው? ግን
እሱ ሰውዬ
አንተ ድግም ትሰራለት ይሆን? ሰራለት እንጂ ሰራለት። አይሰራም አይሰራም ስንል አፈራርሶን ቁጭ አለ።
የሚያመጣውን
አንተ እንዴት አይነት ነገር ነው? አሁን ነው እንዲያውም ትዝ ያለኝ።
የለም የለም።
እና ጸሎታችን ምን የሚሉት ጸሎት ነው? ምን የሚሉት ጸሎት ሆኖ ነው እንደዚህ ጎትቶ ይሄንን ሰው ወደዚህ ወደ ሰፈራችን ያመጣው?
ሰውየው በሬ ጠፍቶበት አይደለም እንዴት ይህ ምንድን ነው ያለ አልሰምተህም? ሰውየው በሬ ጠፍቶበት ሄዶ ሲጠይቀዋል ከሚስት ጋር ተፋተህ ነው። ግምቱ ሁሉ እኮ የትየለሌ ሰማይና መሬት።
ይሄ አሁን ልጁ የፈለገው ነገር እኮ ሆነ እ?
ኧረ ተወኝና
እና ስለዚህ እኔ
ሰው እንደዚህ ሆኖ አይቀርም።
እንደዚህ ልጆች እንደ ልጅ ሆኖ መቅረትማ ጥሩ ነበር። እነዚህ አሁን ደግሞ ያድጋሉ፣ ክፋት እናስተምራቸዋለን።
አሁን ለአንተ እንጂ
የዘራንባቸውን ያሳጭዱናል።
አሁንስ ስልክት ደክም ምን ያስበልሽ?
ና በዚህ ስር ነገር ማረግህን አታውቅም። ዛሬ ማን አንድማ ዝም በል ና።
ምን?
ውስጥ የሆነች ነገር
ኧረ ተይው፣ እዚህ ውስጥ አልገባም እኔ።
የሆነች ነገር ላሳይህ እኮ ነው። በባለፈው እዚያ ወዲያ እንቁራሪት ገብታብህ እንደዛች ያለች ገብታ እንግደላት።
እና እዚህ መጣ ነው እሙች በይኝ እስኪ።
እሙሽ ና አንድማ
ኧረ ተይው አንቺ።
እግዚአብሔር እድሜውን ተሰጠኝ። እኔውስ ደግሞ ሊመጣልኝ ነው።
ይኸው አሁን እኮ እነዚህ ልጆች አሁን የዘራንባቸውን ነው የሚያሳጭዱን አይደለም። መልካም ነገር ከዘራንባቸው መልካም ነገር ያሳርፉናል በመልካም ነገር። ክፋት ከዘራንባቸው ደግሞ ያንጫጩናል። ይሄንን ነው። የሰው ጭንቅላት ከባድ ነው።
እና አሁን ምን አሰብክ አንተ?
ምንም አላስብም፣ አልፈልግም። ምንም እንዳስብ አልፈልግም። ዘላለም በቃ አንተ ብቻ ነው ልብ የሚሞት፣ እኔም ልብ ይሞታል። በቃ ብልስ አልሄድም፣ አልፈልግም።
እንርሳው። እዚህ አይደለም ያልኩህ።
ወዴት እንሂድ? ኧረ አንተታ ብለህ ነው። እውነትህን ነው።
ሰዓቱም አልሄድ ናማ ናማ እንሂድ።
ደግሞ ሌላ አመል እንዳላመጣ እውነትህን ነው።
ና አንቺ ነግሬሻለሁ። ስጨርሽ ይሄንን ወንበሩን አስገቢው።
ሁለት ሁለት እንበላ።
ፈርተህ ነው
አይደለም ምን ታደርጊ ነው ብዬ ነው እንጂ እኮ ልገላት አይደለም ዋ ኧረ አልገላትም።
እንግደላት እኮ ብዬ ነው። እንግዲህ ምን ታደርጋለህ?
ተይው
እናዛትና ቤት ወስደን እንጫወቻ ያንተ
ተይው፣ ወደ ቤት እንመለስ።
ፈርተህ ነው አይደል ብርቁ? ፈርተህ ነው?
ተይው፣ ወደ ቤታችን እንመለስ። ዋ አንቺ አይደለም ያው ፈራሁ ዋ።
ይኸው ፈርተህ ነው ሌላ ደግሞ መጫወቻ ያስቀምጡታል። እና እንድመለሰኝ እና እንደሚሆነ ትመልሳለህ። እሰይ። እና ወንድ ልጅ ደግሞ አይፈራም።
እና
እኔ ቀድሜ ልሽለክልህ ና በል
ዋና ቀድመሽ ልኪ ዋ ዋ እሺ አልኳት አይደለም
እንዳትል ና ና
አንቺ ፈራሁ ተይው።
እና አትፈራም? ምን ያለው እኔ የት አለሁልህ?
ኧረ ፈራሁ ተይው ዋ።
እና ና አትፈራም። ና ና በል ና እንጂ ና ና ቶሎ በል ምንም አላደርግም።
አንቺ ምን ታደርጊ ነው ዋ?
ና ዝም ብለህ እኔ እንደው አፈር ብለህ ቦቅቧቅ ቆይ አትና እንጂ
አትልም ኧረ ተይው
ስማኝ እንጂ
ምሳ በልቼ ልምጣ።
እና መጫወቻ እኮ አስቀምጬ እኮ ነው
ተው ምሳ ልብላና ልምጣ እንግዲህ አንቺ ተይ እንጂ ዋ።
ብዬ ና እንጂ ሰው እሰይ አንተ ፈርተህ ነው እያሉ እንዲህ የምትሆን አንተ ሰው ምን ነው ና ና በል ና አንተ እንግዲህ አታድርቀኝ። ትገባለህ ትገባለህ። ና ግባ ዋ ቶሎ በል ና ግባ።
እሺ
እንደውም አሁንስ ደሜን አፈላው። ና ግባ።
ጉድ ካልሰሙ መስከረም አይጠባም አሉ።
አንቺ ምን ታደርጊ ነው?
ናማ ዝም ብለህ ና ና ፈልግ
አንቺ ፈራሁ ዋ።
በስነ ስርዓት እኮ ልነግርህ እኮ ነው። ና ለምን እንደፈለኩ
ምኑ ላይ ነው? ቆጡ ላይ ነው የምትነግሪኝ? አንቺ ምን ታደርጊ ነው?
አይ ናማ ዝም ብለህ እንግዲህ ና ና ና ና እዚያች ውስጥ
ኧረ እዚያ
አቤት።
እዚህ ተቆልተህ ነው እንዴት?
ምንድን ነው? ምን ሆነ ነው?
እቺ ሀሳብ ናት እንጂ እንትን በቆሎ ስር ወስዳ እንትን ልትለኝ።
ብርቁ የሚሸት ነገር የለም።
ይሸታል። ሽቶ ሽቶ ይሸታል።
ኧረ ሽቶ ሽቶ ይጠጣል። ሽቶ ይጠጣል።
እንትን ነው እንጂ ጠላ ጠላ።
ምን? ጠላ ጠላ።
መሸጣ ብድሬ ነው።
አይ ከዘላለም ጋር ሄጄ
እቺ ሀሳብ ናት እንጂ ዝም ብላ እያስፈራራችኝ።
ምን አደረገች?
በቆሎ ስር ወስዳ ነግበ ነግበ ትለኛለች።
ምን አደረገች?
ዝም ብላ በቆሎ ስር ስባ ወይ ጉድ!
እቺ አይደለች እየመጣች
እቺ ደግሞ ቅርፍፍ ቅርፍፍ
ደግሞ እንዴት ያለ ደግሞ እንዴት ያለ ስራ ነው የምትሰሪ? እንዴት ነው አሁን ብርቁን ወስደሽ ደግሞ እዛ ማሳ ውስጥ ደግሞ እንደዚህ ምን እያለማመድሽው ነው?
እንዳልከኝ አንዳንድ ነገር ላሳየው ላስተምረው።
ምኑን ነው የምታሳየው?
እንደው ተስፋ ጋር
የባለጌ ስራ እያለሽ ኧረ ና ብርቁ ና። ምን እያደረግሽ ነው ግን አንቺ? እንዴት ነው አሁን ይህንን ልጅ ወስደሽ እዛ ምን ልታለማምጂው ነው? ምን ልታደርጊው?
አስተምሪው ስላልከኝ ዝም ብዬ ላብለው ፈርቶ።
ምኑን ነው የምታስተምሪዋ?
እንደባለፈው
እንዲህ አጋድመሽ እንደ እንትን እያልሽ እንዴት ያለ ጉድ ነው!
ኧረ እንደዛ አይደለም
እንደዛ አለማምጂው እንዴት አድርጊው አድርግሻ?
ኧረ እንደው ዝም ብዬ በቆሎ ስር ምኑንም ምኑንም እያሳየሁ ይሄን እንዲህ ይባላል እያልኩ ላስተምረው።
ምን ነው ልጄ? ምን ነው ምን ቆይ ምን ስሜት ተሰማሽ? ምንድን ነው የተሰማሽ ነገር አለ?
ነጅሬው
ኧረ እንደው ማጋረስ የተሰራሁት ያቺ ሀሳብ እዛና በዛኛው መንገዱ ላይ ባለው በቆሎ እዛ ወስዳ ነግባ አለች።
ምን ታደርግህ ነው እዚያ ደግሞ የምትገባው?
እንጃ የባለጌ ነገር ነው መሰለኝ እንጂ
አንተ ደግሞ እንዲያው የጎተተው ሁሉ እሱን የፈለገ ነው የሚመስልህ።
አልተመቸኝም። እሱ ስጠኝማ አንድ ጊዜ ተነስማ እዚህኛው ጋር አሁን አንተ
አስነስተኝ ደግሞ ትቀመጥ።
እኔማ እዚህ ጋር የተቀመጥኩ መስሎኝ ነው እንጂ አንተ አይገርምህም ግን
ምኑ ነው የሚገርመኝ?
እንትን ሆና እንትን በቆሎ ስር ወስደህ
እና በቆሎ ስር የገባህ እንደሆነ ትሸለቅቁስ እንደሆነ የገባችሁ
የሌላ ሰው ጓሮ ነው። የሌላ ሰው ማሳ እኮ ነው።
ደግሞ እንዲህ እንትን ስትንጦለጥል አንዱ ያገኘህ
ወደ ምንጩ የምንሄድበት የለም። ወደ ምንጩ የምንሄድበት
ታፋር ብሎ ነው የሚለቅህ።
ታፊ ያለ ታስብለኝ ነው እንጂ እሷስ በቆሎ ስር ይዛ ና ግባ እንደዚህ ብላ ይዛ ና ግባ ና ግባ አንቺ ምናምን ብላ ስትቆጣኝ
ቆይ እንጂ
ተቆጣጣኝ ወጣኝ ተቆጣችኝ ዝም ብላ።
አንተ እውነትን ነው
እሙቻ እያለዛዜ እሙቻ እንደዚህ እሙቻ እያለዛዜ
ይህንንም ደግሞ ወስደህ ነገርከው አይደለ? ለዚያ መከረኛ ሰውዬ
ነገርኩት። ኋላ እሷ
ምን ብለህ ነው የምትነግረው? ለሌላስ ነገር ቢሆን
እና ለሌላ ነገር እኮ ነው መቆሳሰር ጠርጠር
ለሌላ ነገር ያልኩህ ለሌላ ነገር ለሌላ ስራ አስፈልግህ ቢሆን
ለሌላ ስራ አይደለም። አንተ አታውቅም እንዴ? አይኔ አይሰማም። አታውቂያለሽ። ኧረ ይህ አንተ ዝም በል አርጅተህ ነው መሰለኝ። አንተ
ይኸውልህ እንዲያው ያየኸውን የሰማኸውን ዝም ብሎ የተደረግከውን ነገር ሁሉ እያንጠለጠልክ እየመጣህ አታውራ እስኪ።
ኧረ አላንጠለጠልኩም እኮ አላንጠለጠልኩም እኮ ዝም ብዬ ነው እንጂ ላብጎ የነገርኩህ።
ወንድም አይደለህ ወይ? እንዴት እንደምንግባባት አንተ ጋር
እንግባባለን እንግባባለን እንጂ
እና ምን ታደርግ ነው ስትሮጥ እኔ ጋር የመጣ?
እንደ ነገር ሀሳብ
ነገሩ ገርሞህ ነው በቃ ልትነግረኝ
ግምር ያለኝ ይታየለች። እኔ እኮ ሮጬ ወጥቼ ባልወጣ ኖሮ እኮ ሰውም ማለት ታደርገኝ ነበረ እኮ።
እንዲህ ወግ ወጉን ይዘኸዋል፣ ወግ ወጉን ይዘኸዋል። እንደው
ግምር አይልህም ግን እንደው ዝም ብለህ ስታሳስበው ስታሳስበው
በጣም ነው እንጂ በጣም ነው የሚገርም እንጂ በጣም ነው የሚገርም። ሞተህብኝ ነበር እንጂ ልጄን።
እግዚአብሔር ነው ያስተረፈኝ።
እንጂ እዚህ ተጎልቼ እንደው በቃ እንዲህ አንተ መጫወቻ ልሆን አይደል?
እዚህ ተጎልተህ ዝም ብለህ እዚህ ላይ ተጎልተህ የማትችል ልቀመጥ የእኛው አልተመቸኝ።
ቦታዬን ደግሞ
እስኪ ተነሳ ዋ
ይልቅ አባትህን እህት አገኘኸው።
አንተ እዚህ አንተ ዘንድ ነው መሰለኝ የቆየ ሰክሮ ምን ምን እሸታለሁ አለኝ። ምን ምን እሸታለሁ?
ያ ልጅ ይመጣል ብሎ አይደለ እንዲያው ስጥሎኝ እየሮጠ የመጣ።
እና
መቼ ባቅን ነው አስጠጣኝ።
ጠጥቷል። በቃ እንጂ ተዚያ በላይ ምን ይደረግልህ? እስከሚሸተኝ
አንተ ምን ያህል እንደጠጣህ ታውቀህ ነው አሁን እስከሚሸተኝ ድረስ?
ምን ምን ይኸው እንደዚህ አለኝ። ምን ምን ይሸታል አለኝ። ስል ሽቶ ሽቶ ሸተተ። ሽቶ ሽቶ ስለው
ሽቶን
ሽቶ ይጠጣል እንዴት አለኝ።
ሽቶን ታምጥተው ነው ደግሞ የሸተተ?
ሌላ ነው እሱማ፣ የሞተ የሞተ ነገር ነው የሸተተ።
እና ዝም ብለህ ነው ሽቶ ሽቶ ያልኸው?
ሽታ ልለው ነው እንጂ። እስኪ ተነስ።
እንዲያው አንድ እንኳን አማርኛ ባቅናው ሰጥ ነው። አንተ እስቲ ተወኝ፣ እጅህን ሰብስብ።
እናንተ እኔ የኛው አይመችም፣ የኛው ነው የምፈልገው። እንዲያውም ትላለኝ
መከራና እንዲያው በገዛ ወንበሬም እንዲያው አንተ ተወኝማ ተወኝ።
እንደ ምን አገባህ? ልታመንጫጭቀኝ ነው እንዴ? ደመና እንደ ነጥራ አንስቼ ተሰማይ የነቢጋውን ፈረስ ነው የማስመጣልህ።
አንጥሮ የጣለህ አመዳ ወንድ ያን
አትቻል
ወቅተው ግድ የለህም።
ዝም አለ።
እንዲያው እኔ ዘንድሮ በቃ ወንድነት የሚሰማህ አይደለም።
አንተ ግን እንትን ትሸታለህ።
ምንድን ነው?
ጠላ ጠላ ነው መሰለኝ የምትሸታ አንተስ።
ደግ አደረኩ እና ደግ አደረኩ።
እና ተነስልኝ።
አልነሳም፣ አትተወኝ እንግዲህ ዋ አጨቅጭቅ።
እስቲ በአንድ እግርህ ቆም።
ምን በአንተ ቤት አታለህ ማስነሳት ነው አይደለም?
አይደለም። እስቲ በአንድ እግርህ ቆም።
አልቆምም። አንተ ተወኝ።
አየህ ሰክረሃል ማለት ነው።
እሰይ
አያለ ዛጅ ሰከረ አያለ ዛጅ ሰከረ።
እንግዲህ አታላዝንብኝ። አንተ ወደ ቤት ሂድ።
እና እንግዲህ
ሂድማ፣ እንዲያውም ወደ አባትህ ብቻውን ሂድማ።
እና አድላለሁ።
ሂድና እዚህ አጨቅጭቀኝ። ዋ እንግዲህ ያል መከራ ገባ።
እኔም ሞኝ ነኝ ዝም ብዬ።
እንዴት
ተንደዛ እንደዛ እስካሁን መቆየት።
ሂድ ሂድ በል።
እስኪ ብትነሳልኝ ምን ትሆናለህ?
አንተ ተወኝ፣ ደክሞኛል አልኩህ አይደለም ወይ?
እስቲ በአንድ እግርህ ቆምሽ።
ምን አደረግ ነው በአንድ እግሬ የምቆም?
መስከረና ለመስከረም ለማወቅ እኮ ነው።
ምን አለ ይልቅ ባትነዘንዘኝ እዚህ አባትህ ዘንድ ብትል።
አባቴ ዘንድ አይደል እኔማ እንደው ዛሬስ ደግሞ መጣችብኝ እየሄደ በመጣሁበት ሁሉ
ማናት ደግሞ?
ብለህ ነግረው ባልሆነ
በመጣሁበት ሁሉ ያ ዛሬ ካልተደረገችኝ
አንተ አመሻሽ ግድም ብቅ በል ብሎሃል በለው።
ደግሞ ይሄን ደግሞ ወሬ ብሎ መጥቶ እናንተ ነገር ይሆን?
ምን አድርገሽ ነው?
እዛ እንደው ባለፈው እንዲያ እንደጀመርኩልህ ነገር ልነግረው ብዬ የማይሆን ነገር
ምን ነው የምትነግሪኝ? አንቺስ ምን ታደርጊ ነው እንትን በቆሎ ማሳ መሀል ይዘሽ የምትገቢው?
እንደው እኔም እኮ ሰው ቤት ብዙ ቆን እንደው ጋሽ ዘሌ ግራ ገባኝ እኮ። በዚያ ጉዳይ ልነግረው ብዬ የለም ኧረ የሚገባው የማይል እሱ።
ምንድን ነው የምትነግሪው? እስቲ ቆይ ንገሪኝ። ምንድን ልታማክሪው ነው የነበረው?
ወይ
አሁን ብርቁንና ተብሎ እንደ ምክር ነገር አለ?
እንደው ማማከር ሳይሆን እንደው ሴት ምናምን ቢያስብ እሱ ብዬ እንደው እሱ ዳሩኝ ሲል እንደው አብሬ ብዬ ነበረ። እንደው እኔም ሰው ቤት ከበደኝ።
አንቺ እንዴት ያጨሽ ሰው አለ ወይ?
እንደው እሱ ሳይጠፋም ነበር እሱ እሺ ቢል እንደው እሱ ሳይጠፋም ነበር።
እና እንዲያ ተሆነ ዝም ብለሽ ቀጥታ አትነግሪውም ወይ ለእሱ?
አሁን እሱ ሳይኖር እንዴት ሆኖ እሺ ይሉኛል ብለህ ነው ቤት እሱ?
ደግሞ አንቺ ምን ጎሎብሽ ነው? ቤተሰቦችሽም ደህና ናቸው። እግዚአብሔር የተመሰገነ ይሁን።
ሰው ቤት መጥቼ እንደው እኔስ
ዋና አሁን እኮ እሱ እሷ ስለሌለች እሱን እስከዚያ ድረስ አብረሽ ቆይ አበሳሲለት ተብሎ ነው እንጂ ተሄጂል።
እሱማ ነው እንደው እስከ ዛሬም እንደው ሸህም ሆንክባቸው ብዬ እሱን አስቤ ልለው ብል
እንዴት ያለ ሸህም መሆን ነው ደግሞ?
ሄዶ እዚያ ብዎ ተናግሮ ብዎ እናቴ እንደው ባያየኝ
ተይው እሱ ትንሽ ነገር ተያዘ ሁሌም እንደተበሳጨ ነው እናቴ።
ፊቴን ባያየው ተቆጥቶ ነው ያባረረኝ።
ተይው እኔ እነግረዋለሁ፣ አያሳስብሽ እሱ።
እሱ ቤት የማያስገባኝ እሱ አብዋን በጣም ተናዷል። እኔ ምን ብሎ እንዳቀጣጥሮ እንደነገረው
እኔ እሸመግላችኋለሁ። ተይው እሱ እዳው ገብስ ነው።
እንደው ምን እንደሚሻለኝ ዘንድሮስ እንደው
እንዲያው ተዚህ ልጅ ጋር ዝም ብለሽ እንዲያው የማይሆን ነገር አታጠቁም።
እኔማ ልመክረው ነው እንጂ
እንዴት አድርገሽ ነው የምትመክሪው? እሱን ታውቂ የለም
እንግዲህ እሱ ጋር ሌላ ምን ነገር ላስብ ነው እሱ
ሰው ሲነግራችሁ አሰሙ። እኔ እንኳን በመከራ አይደለ በብልሃት እኮ ነው ይዤው።
እኔ ማታ አንድ ቀን ሁለት ቀን ይሻላል ብዬ ነው እንጂ እንደዚህ እንደው ሄዶ እንደው እንዲህ ይናገራል ብዬ እንደው መናገር ውስጥ እንደው ያን ምን አድርጎ አሰበው።
መቼ ያያትን ነገር ሁሉ አይደል እንዴት ሄዶ ለእሱ ተመተንፈስ መቼ ወደ ኋላ ይላል።
እኔስ በቀረብኝ እንደው እሱ ሰው ብዬ እኔ ራሱ እንደው ቀንጥሎኝ ነው።
በአሁን እንዴት ነው ዝም ብለሽ ገባቢና ቤቱን ይልቅ እንዲያ እንዲያ ብለሽ ጠብቂ።
ምን አድርጌ ላይ ሆኖ አብዋን ሳውንስ እንደው ተናገሩ።
እንዴት ነው ምን አድርጌ ላይ ሆኖ ማለት
እንጂ አባቴ ፊቱን እንዴት እንደማየው ፊቱን እንዴት ነው የማየው? አሁን እንደሆነ ተናዶብኝ ሄዶ እንዴት
ተይው፣ እኔ እነግረዋለሁ አልኩሽ እኮ።
እውነቱን ነው።
አዎ እኔ እነግረዋለሁ። እጅ ግድ የለሽም።
እንግዲህስ እንደው አደራ እንደው እንደው ምን ምን ብሎ እንደነገረው አላውቅም።
ችግር የለሽም። ከዚህ ልጅ ጋር ግን
እንዲሁ ኩስትር ነው ያለብኝ። እንደው ነገር ደህና ዋሉ ጋሽ ዘ እሺ ደህና ዋሉ።
እጅ ግድ የለሽም። እንዳትነካኪ ይሄ ልጅ። በይ ነይ ትይ። ይህን ጣጣ የማያጣው ቤት።
ኧረ ዲያ
አንተ ሰውዬ ምን ታደርግ ነው እንዲሁ ሲያባክን አምጥቶ አሁን እዚህ የገትረው?
ዘላለም ወድጄ ነው።
ደጋግም እንጠጣ እዚያ እንቆይ እያልኩህ ማለት ነው። አንተ ይኸው
ለበድ አንደኛዬን አንደኛ ለበድ ይኸው ያችም ጥላኝ ሄዳ ቤቱ እንደውም በቃ እንዲሁ ሊበላኝ ሊበላኝ።
እሱማ ተለመደ አይደለ?
ያንን ደግሞ እንዳንተ ደግሞ እንደገና ችኛዋ የሙሽሪት
እሷስ ብትል መጣ ነበር፣ እኔ ዘንድ መጣ ነበር። እሷም ያ ብርቁ መጥቶ ነበር እኮ።
እህ ደግሞ እሷ ልታሰብረኝ አይደል?
የለም።
ልጁን ጎትታ ወስዳ እዛ እንትን ውስጥ በቆሎ ውስጥ አስገብታ።
አንተዬ እሱ የሚያስብበት መንገድ ሌላ ሆኖ ነው እንጂ እሷ የፈለገች ሌላ ነገር ነው።
ብርቁ መች ሳይሰማ ሳይዳስስ መች ይናገራል?
ነገርኩህ፣ የፈለገች እሷ ሌላ ነገር ነው።
ምኑን ፈልጋ ጎትታ እዛ ሰው በሌለበት በቆሎ ውስጥ ወስዶ መጣል።
አንተም እሱን አምነህ ነው ወይ የምትቆጣው?
የባለጌ ስራ አለ ዝም ሳይሰማ ሳያውቅ እንዴት የባለጌ ስራ አለ?
እሱ እንዲህ አይደለ፣ ዝም ብሎ ሴቶች ተቀረቡት እንዲህ አይደለም።
እንዴት ያለ ኧረ ሳነካኩት አይደል ሳይነካኩት።
ኧረ ተው እባክህ አንተ ሰውዬ ተው።
የሆነ ነገር
የእሱን እየያዝክ ተሰው ጋር ሁሉ ተጣልተህ እኮ እንዴት ነው?
እኔ እንዲያውም የራሴ እንዲያው ልጄ እንደው የሆነ እንደው ከሰው ጋር ፍቅር ቢይዘው ሰው ቢወድ ስል የባለጌ ስራ የሚለውን ሁኔታ በምን ላስጥለው እያልኩኝ አስባለሁ።
የማይሆን ነገር አታርግኝ።
ጭራሽ እንደገና አባብሳበት ቁጭ።
እሷ ፍላጎቷን ያማርልኝ ነበረ። ምንድን ነው እንደ ለውጥ ያለ ነገር ቢሞክርልኝ ብላ ነው እሷ ስታገባ በዚያው እንደ ለውጥ ነገር እሱን ይዘውት ቢሄዱ ብላ ለእሷ አስባ ነው፣ ለእሷ አስባ ነው እንጂ ሌላ ነገር አስባ ማለት
ማንም ብርቁን
ጌታ አንተ ቆሞ እንዲቀር ትፈልጋለህ ወይ?
ኧረ ምን አልፈልግም።
እና እንግዲህ እና ተገኝቶ ሄዶልህ እንትን ብለህ ነው።
አርጎት ነው አርጎት ነው።
እኔስ እሱ ምን አልኩህ?
እና እሷ እንዴት አድርጋ ነው ያን የምታደርገው? ነው ለራሷ ነው።
የለም ይኸውልህ እሷ ቀድሞ ያጫት ሰው ያለ ይመስለኝ። በዚያን ወቅት እንዲህ እንዲለዋወጡ ነው ፍላጎቱ። ለለውጥ እሱን ሰጠው ምናምን እንዲያ ነው ፈልጋኝ ነበር።
ነው።
አሁን እኮ እናቴ ስገባ ግንባሩ እሳት ሆነብኝ። እንዴት አድርጌ አይኑን ልመልከተው ስትለኝ ጊዜ ነው ቆይ ግድ የለሽ ምን ያናግረዋለሁ ብዬ መጣሁ።
እኔን ከማናገር ይልቅ እንደው ብርቁን ማለማመድ አይሻልም? እንዴት አድርጎ እንዲቅረብ እንዴት አድርጎስ እሺ ይበል።
እሱን በሂደት ነው ይኸውልህ፣
ጠጋ ሲሉት ሲያጫውቱት እንጂ ጠጋ ሲሉት የባለጌ ስራ ብሎ መደንበር እንዴት አድርጌ ላስተው?
እሷን ነገር ነው ያለብን። ቆይ ግድ የለህም መላ እናጣለት እንደምንም ተነጋግረን ማለት ነው። እንዲያው ሌላ ቃል እንዲይዝ እናደርገዋለን።
እንደው ምን ቀን እንዳለማመድኩት የባለጌ ስራ የሚለውን እንደው
አንተ እኮ ነህ የተገኘውን ነገር ሁሉ የባለጌ ስራ እንዳለ ኖረ በቃ።
እንደው በገዛ እጅ አስታልኩት። እንደው ይሄንን ነገር ከተወልኝማ እንደው ምን ችግር አለ?
በል ይኸውልህ
ጥሩ ሀሳብ ነው ያሰበች። እንግዲህ እኔ እነግራታለሁ። ችግር የለም።
በል አደራህን ስትመጣ እንዳትቆጣ።
አልቆጣም።
ፊት አትንሳ።
ኧረ እንደው ተው፣ እንደው እኔም ብላ ቀርታ እንደው እንደዚህ ማድረግ መጀመሪያም ጸጽቶኛል።
ንሳ አደራ። አዎ በል እኔ እንደ ምንድን ነው የከብቱ ተተበተነ በኋላ ና ብቅ በል።
እንኳን መጣ። እመጣለሁ እንጂ አሁንማ ምን መሄጃ አለኝ ዘላለም።
ያቺ ሸጊቱ የወጨችልን ነገር አለ። እሷን እየተቀማመስን እንጫወታለን።
አሁንስ መጠጣት አማረኝ። እንደው እንቅልፍም አልወስደኝ እኮ አለ።
አህን አልኩህ እኮ እንደጨረስክናና ቤት ተቦጭቶልናል። እሷን እንቀማምሳለን።
እሺ
በል ንሳ አደራ።
በል ጠጀ ደህና ናት?
ብለህ ደህና ናት፣ ደህና ናት።
እንዴት ነው እየለመደችው ነው?
ወዳ ትለምዳለች፣ ወዳ ትለምዳለች። በል ደህና ሁን።
ይሁን ይሁን። የአንተን ነገር ግን አስብበት ዘሌ። አይ ዘላለም።
ወይ ጉድ!